ቃሉን በመጀመሪያ አነበዋለሁ። ከዘጸአት 15 ከ22 እስከ 26 እንዲህ ይላል። ሙሴ እስራኤልን ከኤርትራ ባህር አስጓዘ። ወደ ሱር ምድረ በዳ ወጡ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም። ወደ ማራም በመጡ ጊዜ የማራ ውሃ መራራ ነበርና ሊጠጡት አልቻሉም። ስለዚህ የዛ ስፍራ ስም ማራ ተብሎ ተጠራ። ሕዝቡም ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ። ሙሴም ወደ እግዚአብሔር ጮኸ። እግዚአብሔርም እንጨት አሳየው፣ በውሃም ላይ ጣለው፣ ውሃውም ጣፈጠ። በዚያም ስርዓትና ፍርድን አደረገላቸው፣ በዛም ፈተናቸው። እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱ የሚበጀውን ብታደርግ፣ ትእዛዙን ብታደምጥ፣ ስርዓቱን ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽ እግዚአብሔር ነኝ አለ ይላል። ይህ እንግዲህ በዚህ ቦታ የምናየው እንግዲህ በማራ ነው። ቦታው ማራ ነው። ግን ከየት ተነስተው ነው ማራ የደረሱት ብንል ዘኍልቍ 33 ከ5 እስከ 8 ቁልጭ አድርጎ ያስቀምጥልናል። ዘኍልቍ 33 ከ5 እስከ 8 የጀመሩት ጉዞ ከግብፅ ሀገር ነው። እስራኤል ልጆች ይላል ከራምሴ፣ ራምሴ ግብፅ ውስጥ ነው ያለው፣ ተጉዘው በሱኮት ሰፈሩ ይላል። ከሱኮት ተጉዘው በምድረ በዳ ዳርቻ ባለች በኤታም ሰፈሩ ይላል። ከኤታም ተጉዘው በበዓል ዛፎን ፊት ወደ ነበረችው ወደ ፊሂሮት ተመለሱ ይላል። በሚግዶልም ፊት ለፊት ሰፈሩ ይላል። ከፊ ሃሂሮትም ተጉዘው በባህር ውስጥ ወደ ምድረ በዳ አለፉ ይላል። በኤርትራ ባህር ውስጥ ማለት ነው። ከዛም በኤታም በረሃ በ3 ቀን መንገድ ሄደው በማራ ሰፈሩ ይላል። ዘኍልቍ ላይ እንግዲህ ሙሴ ጽፍልን ምንድን ነው ከየት ወዴት ተጉዘው እንደመጡ እናያለን። አሁን focus ኣችን ቁጥር 22 ላይ ነው። ዘጸአት 15:22 ላይ እንዲህ ይላል። ሙሴ እስራኤልን ከኤርትራ ባህር አስጓዘ። ወደ ሱር ምድረ በዳ ወጡ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም ይላል። ሙሴ እስራኤልን ከኤርትራ ባህር አስጓዘ። ይሄ ኤርትራ ባህር ወይም Red Sea የሚባለው ከተሻገሩ በኋላ ያለውን እንጂ ከመሻገራቸው በፊት ያለውን አይደለም። ኤርትራን ባህር ከተሻገሩ በኋላ የሰፈሩበት ቦታ ነበረ። መዝሙር የሚዘምሩበት ቦታ ነበር። ያ ቦታ ምን ተብሎ ይጠራል? It's a place of victory ወይም ደግሞ የድል ቦታ፣ የደስታ ቦታ፣ የአምልኮ ቦታ፣ የምስጋና ቦታ ተብሎ ነው የሚታወቀው። ምክንያቱም በዘጸአት 15 ከ19 እስከ 21 ስንመለከት የፈርዖን ፈረሶች ከነሰረገሎቻቸው ከፈረሰኞቹም ጋር ወደ ባህር ገቡ፣ እግዚአብሔርም የባህሩን ውኆች መለሰባቸው። እስራኤል ልጆች ግን ባህሩ መካከል በየብስ ሄዱ። የአሮን እህት ነቢይቱ ማርያም ከበሮ በእጇ ወሰደች። ሴቶቹም ሁሉ ከበሮና በዘፈን በኋላ ወጡ። ማርያም እየዘመረች መለሰችላቸው፣ በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ፣ ፈረሱና ፈረሰኛውን በባህር የጣለ። አያችሁ፣ ይሄ Red Sea ባህሩን ከተሻገሩ በኋላ ያለው ቦታ የምስጋና ቦታ ነው፣ የድል ቦታ ነው፣ የ worship፣ የአምልኮ፣ ለእግዚአብሔር thanksgiving የሚሰጥበት ቦታ ነበረ። ከዚህ ሞቅ ካለ congregation፣ ከዚህ ሞቅ ካለ አምልኮ፣ ከዚህ ሞቅ ካለ ዝማሬ ከደመቀበት ቦታ ሙሴ የእስራኤልን ሕዝብ ከኤርትራ ባህር አስጓዘ ይላል። ወዴት ወዴት ተጓዙ ይላል? ወደ ሱር ምድረ በዳ ወጡ ይላል። ወደ ሱር ምድረ በዳ ወጡ ይላል። ሱር ማለት ግድግዳ ማለት ነው። ሱር ማለት ግድግዳ እንደሆነ የእግዚአብሔር ቃል ይናገራል። በዘኍልቍ ቅድም ባነበብኩላችሁ 33:8 ላይ ግን ይህ አካባቢ የኤታም ምድረ በዳ ተብሎ ይጠራል። ኤታም ማለት ደግሞ ምሽግ የሚል ትርጉም ያለው ጥንታዊ የግብፅ ቃል ነው።
ምሽግ ማለት ነው። እንደ ግርግዳ ምሽግ የሆነ ነው። ኤታም ይባላል፣ ግን ሱር ነው ቦታው። በዘፍጥረት ላይ ይሄ ቦታ፣ ይሄ ሱር የተባለ ቦታ አጋር በምድረ በዳ ስትቅበዘበዝ መልአኩ በዛ አካባቢ እንዳገኛት የሚናገር ዘፍጥረት 16:7ን እዩት። አብርሃምን በዛ አካባቢ ዘፍጥረት 21 ላይ፣ ዘፍጥረት 25:18 ላይ ደግሞ የእስማኤል ልጆች በዛ አካባቢ እንደሰፈሩ ይናገራል። ያ አካባቢ ማለት በዛ እንዳለፉ ወይም ደግሞ ከአካባቢው ራቅ ብለው እንደነበሩ ይናገራል። በዘፍጥረት መጽሐፍ ላይ ብዙ ጊዜ mention ተደርጓል። ይህ ሱር የተባለው በሱር ምድረ በዳ ማለት የሚገኘው location ኑ ያው ከምስራቃዊ ግብፅ አካባቢ ነው የሚገኘው። ስለዚህ ሙሴ ይላል የእስራኤልን ልጆች ከኤርትራ ባህር አስጓዘ። ከየት? ድል ካለበት፣ joy ካለበት፣ worship አምልኮ ካለበት፣ ለእግዚአብሔር ምስጋናና እልልታ ካለበት ቦታ ወደ ምን አስጓዛቸው? No water፣ ውሃ ወደሌለበት፣ ምግብ ወደሌለበት፣ shelter መጠለያ ወደሌለበት፣ ትራንስፖርት ወደሌለበት ስፍራ መጣቸው። ምን ይላል? ወደ ሱር ምድረ በዳ ወጡ፣ በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም ይላል። አይገርማችሁ? ከእንደዚህ አይነት ሞቅ ካለ congregation ወጥቶ እልም ያለ ምድረ በዳ፣ ውሃ የሌለበት፣ ምግብ የሌለበት፣ shelter የሌለበት፣ no transport፣ ትራንስፖርት የሌለበት ምድረ በዳ መምጣት ሙሴ ያስጓዘበት ምክንያት ለምንድን ነው? ወገኖቼ፣ የእነሱ final destination Red Sea ሳይሆን ከነአን ነው። ወገኖቼ፣ በዛው ቢተዉ እነዚህ ሰዎች ጥሩ አምላኪዎች ይሆናሉ። ግን እግዚአብሔር ያሰበላቸው ጋር ካልደረሱ ደግሞ ጥሩ religious ሆነው ነው የሚቀሩት። ወገኖቼ፣ ክርስትና ጉዞ ነው። ክርስትና ጉዞ ነው። We are passenger። ደግሞ በምድረ በዳ እንግዶች ናቸው፣ መጻተኞች እንጂ ምድረ በዳ መኖሪያቸው አይደለም። እግዚአብሔር በዛ እግረ መንገዱን እያስተማረ ሊያሳልፋቸው ነው። ወገኖቼ፣ ይህች ዓለም ለእኛ መኖሪያችን አይደለም። እንግዶች ነን፣ መጻተኞች ነን። ይህችን ዓለም ጥለን የምንሄድበት ስፍራ አዘጋጅላችኋለሁ፣ መጥቼ ወስዳችኋለሁ ብሏል ጌታ። ጉዞ ላይ ነን ያለነው። እኛ መንገደኞች ነን ወገኖች። አንድ ቦታ stuck አድርገን አናውቅም። ሃይማኖተኞች ነው የምንሆነው። ስለዚህ ሃይማኖተኞች እንዳይሆኑ፣ እዛው እየዘመሩ ከበሮ እየመቱ እንዳይቀሩ፣ እግዚአብሔር በኤርትራ ባህር ብቻ ሳይሆን በሌላም ቦታ ይዘመርለታል። እግዚአብሔር He's omnipresent፣ በሁሉ ቦታ ይገኛል። አንድ ነገር ማወቅ ያለብን ግን ኤርትራ ባህር አጠገብ አምልኮ፣ ምስጋና፣ ዝማሬ የክርስትና መጀመሪያ እንጂ መጨረሻው ወይም መካከሉ ላይ ደርሰዋል ማለት አይደለም። ገና ክርስትና እንደጀመሩ ነው የሚያሳየው። ገና ጉዞ እንደጀመሩ ነው። ኤርትራን የሞት ባህርን ተሻግረን እኛ እንዲሁ ልናመልከው ጌታ ልንዘምር እንችላለን። ነገር ግን እዛው ላይ መቆም የለብንም። ወደፊት መጓዝ ስላለብን ነው። እኛ መሪ ዛሬ ኢየሱስ ክርስቶስ ነው፣ ሙሴ አይደለም። ስለዚህ ወደ ምድረ በዳ ይዟቸው መጣ። ለምን? ሆሴ 2:16 ላይ ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራታለሁ ይላል እግዚአብሔር ቃል። እግዚአብሔር ወገኖቼ እያባበለ የሚወስደን ለልባችን ሊናገረን ነው፣ ሊያስተምረን ነው፣ ሊመክረን ነው፣ ሊገስጸን ነው፣ character ኣችንን mold ሊያደርገው ነው። ምክንያቱም እኛ በፈርዖን ባሰለጠነን፣ ፈርዖን በቀረጸልን መሰረት በዛ system ውስጥ ነው ያደግነው ማለት ነው። እነዚህ የእስራኤል ሕዝቦች እንደዛ እንዳደጉ እኛ ደግሞ በዚህ ዓለም system ነፍሳችን ከልጅነቷ ጀምሮ አድጋለች። ይህን system ግን ጌታ ከዓለም system ጋር የእግዚአብሔር system ስለሚጋጭ እግዚአብሔር ወደ ምድረ በዳ የሚወስደው ይሄንን system አፈራርሶ በአእምሯችን መታደስ ተለውጠን ዓለምን ሳይሆን ክርስቶስን ወደምንመስልበት system ውስጥ ሊከተን ነው። ብዙ ጊዜ ግን አይመቸንም። ምክንያቱም አብሮን ያደገ ያረጀ ነገር ስላለ ያንን መልቀቅ ያቅተናል፣ ይከብደናል። አዲስ ነገር መቀበል ከእግዚአብሔር በጣም ይቸግረናል።
ምክንያቱም በነፍሳችን ውስጥ ያለ እውቀት በ social life፣ በቤተሰብ፣ በባህል፣ በምን አብሮ ያደገ ነገር ስላለ ቶሎ ያንን መጣል ስለሚያቅተን ነው። እስራኤሎችም ያው ከግብፅ ይውጡ እንጂ ግብፃዊነት ከውስጣቸው ስላልወጣ ያንን ሊያራግፍላቸው ነበረ። ነገ ለከነአን effective እንዲሆኑ ወይም ደግሞ እዛ ሄደው ጣዖትን እንዳያመልኩ እግዚአብሔር እንዲያመልኩ ሊያደርጋቸው ነበረ። ግን ያው እኔ ለእናንተ የማስባት ሀሳብ የሰላም እንጂ ክፉ አይደለም ያለውን የእግዚአብሔርን ሀሳብ ጋር contradict እየፈጠሩ ሲጋጩ እናያለን። ግን እግዚአብሔር ለእኛው ለጥቅማችን አንዳንዴ ሊያስተምረን ወደ ምድረ በዳ ይመራናል። ወደ ማራ መጡ ይላል ቁጥር 23 ላይ። በመጡም ጊዜ የማራ ውሃ መራራ ነበረ፣ ሊጠጡት አልቻሉም። ስለዚህ የዛ ስፍራ ስም ማራ ተብሎ ተጠራ ይላል። የመጡት እንግዲህ የፈለጉትን ወይም ደግሞ የጓጉለትን የጠበቁትን ወዲያው የማያገኙበት ትምህርት ቤት ነው። ያ ማለት the school of disappointment ነው። ሲመጡ ማራ ጋር መጡ ይላል። ማራ ማለት bitter water ወይም መራራ ውሃ ማለት ነው። ማራ የሚገኘው በአሁኑ ጊዜ በስዊዝ ባህረ ሰላጤ አብዛኛውን ጊዜ አይን ሀዋራ በሚባል የሚታወቅ ቦታ ላይ ነው። ይሄ ከባህረ ሰላጤው ብዙ ማይሎች ላይ ርቆ ነው ይላሉ። ይሄ አይን ሀዋራ ማለት በጣም ጨውማ፣ ጨው የሚበዛበት ውሃ ያለበት ቦታ እንደሆነ ነው። ለዚህ ይሆናል ማራ ሆኖ የመረራቸው፣ ሊጠጡት ያልቻሉት። ወደ ማራ በመጡ ጊዜ የማራ ውሃ መራራ ነበረ፣ ሊጠጡት አልቻሉም ይላል። እንግዲህ አሁን የእስራኤል ሕዝቦች ቀጥታ in the school of wilderness ገቡ። ምክንያቱም ውሃ ተጠምቷል፣ ውሃው ጋር ደርሷል፣ ውሃው አለ። እንደፈለጉት እንደተጠሙት ጠጥተን ረካን ሲሉ ነገሩ መረረባቸው። በዚህ ጊዜ ነው disappoint የሆኑት። ምክንያቱም disappointment ማለት ራሱ ትርጉሙ displeasure ማለት ነው፣ አለመደሰት ማለት ነው። የጠበቁትን፣ የፈለጉትን፣ ተስፋ ያደረጉትን፣ የጓጉለትን ነገር ሁኔታዎች እንደጠበቁት አለማግኘት ማለት ነው። Displeasure ደስተኛ አለመሆን ማለት ነው። ትዝ ይላችሁ እንደሆን በሩት መጽሐፍ ምዕራፍ 1 ከ19 እስከ 21 እንደዚህ የሚል ታሪክ አለ። ሁለቱም ማን ሩትና ኑሐሚን እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔምም በደረሱ ጊዜ ከተማይቱ ሰዎች ሁሉ ስለ እነርሱ ይህቺ ኑሐሚን ናትን እያሉ ተንጫጩ ይላል። የከተማው ሰዎች በቤተልሔም ኑሐሚን ከሞዓብ ስትመለስ ሩትን ይዛ፣ እርሷም ሁሉን የሚችል አምላክ አስመርሮኛል፣ ማራ በሉኝ እንጂ ኑሐሚን አትበሉኝ። በሙላት ወጣሁ፣ እግዚአብሔር ወደ ቤቴ ባዶዬን መለሰልኝ። እግዚአብሔር አዋርዶኛል፣ ሁሉን የሚችል አምላክ አስጨንቆኛል፣ ኑሐሚን ለምን ትሉኛላችሁ አለች ይላል። ናኦሚ ወይም ደግሞ ኑሐሚን ማለት በሌላ ቋንቋ፣ በዕብራውያን ቋንቋ meaning ኡ ምንድን ነው? Pleasant ማለት ነው፣ ደስታ ማለት ነው። እሷ ግን ምን በሉኛለች? Displeasure፣ ደስታ አትበሉኝ፣ እኔ ደስተኛ አይደለሁም፣ disappoint ሆኛለሁ፣ እግዚአብሔር አስመርሮኛል፣ ማራ በሉኝ አለች። አያችሁ፣ በሌላ ቋንቋ ስሜን ለውጡልኝ አለች። እኔ የከፋት ሴት ነኝ። እኔ የመረራት ሴት ነኝ። እኔ እግዚአብሔር ያሳዘናት ሴት ነኝ። አንድ ባሌን ሁለት ልጆቼን አጥቼ በስደት ምድር እነሆ በሙላት ሄጄ በጉድለት መጥቻለሁ፣ ባዶዬን መጥቻለሁ። ለምንድን ነው ኑሐሚን የምትሉኝ? እኔ በእግዚአብሔር disappoint ሆኛለሁ። I am in the school of disappointment። ያለሁት በ school of disappointment ነው። Displeasure ሆኛለሁ። ማራ ኑሐሚንን pleasure አትበሉኝ፣ እኔ ማራ በሉኝ አለች። ማራ በሉኝ፣ ስሜን ለውጡት አለች። ወገኖቼ፣ እያንዳንዳችን በእግዚአብሔር disappoint ስንሆን ወይም ነገሮች እንደጠበቅናቸው እንደፈለግናቸው ሳናገኝ ሲቀር የምንላቸው ብዙ የስንፍና ቃላቶች አሉ። በእርግጥ እግዚአብሔር ነው ያስመረራት። በእርግጥ ቻይ ሆኖ ሳለ አስጨንቆኛል። እሱ ሊያድንልኝ ሲችል ልጆቼን ማለቷ እኮ ነው። እሱ ኤልሻዳይ ሆኖ ሳለ፣ ሁሉን የሚችል አምላክ ሆኖ ሳለ አስጨንቆኛል። ለምን ኑኃሚን ትሉኛላችሁ? እኔ እኮ disappoint ሆኛለሁ። ያውም በእግዚአብሔር በአምላኬ ነው disappoint፣ displeasure ነኝ፣ ደስተኛ አይደለሁም። ስለዚህ ለምን pleasure ብላችሁ ትጠሩኛላችሁ አለች። እኛስ ብንሆን ምን ይሆን መልሳችን? የሚገርመው ግን ከኑኃሚን የከፋ ምሬት የገጠመው ሰው በመጽሐፍ ቅዱሳችን ውስጥ አለ። እሱም ኢዮብ ነው። መቼም ሐዘን ከሐዘን አይለያይም። የኢዮብ ግን መከራ ለክርስቶስ ኢየሱስ ትልቅ typology ነው። ስለዚህ ኢዮብ በ suffering ኡ፣ በመከራው፣ በችግሩ፣ ባለፈው መከራ ለኢየሱስ ከብሉይ ኪዳን እንደ ጥላ ወይም እንደ type ወይም typology የሚሆን ኢዮብ ነው። ኢዮብ ግን ምሬትን እንዴት ነው የተቀበለው? እንዴት ነው ያስተናገደው? ሶስት point ኦች አሳያችኋለሁ ከመጽሐፍ ቅዱስ ውስጥ። ኑኃሚን አስመርሮኛልና ስሜን ለውጡ አለች። ኢዮብ ግን ምንድን ነው፣ እንዴት ነው ያስተናገደው ምሬትን? በ school of disappointment ሲገባ እንዴት ነው ያንን አመጣጡን የተቀበለው ወይም እንዴት ነው ኢዮብ ተምሮ ያለፈው የሚለውም ስንመለከት በኢዮብ ምዕራፍ 1 ቁጥር 20 ላይ ኢዮብ ተነሳ፣ መጎናጸፊያውን ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ ይላል። መቼ? በመርዶ ቀን። ልጆች አለቁ፣ ከብቶች አለቁ፣ እረኞቹ አለቁ፣ ሁሉ አለቀብህ ተብሎ ባረዱት ለታ በዛ ወቅት የኢዮብ reaction ወይም ደግሞ አጸፋው መልሱ ምን ነበረ? ምን ይላል? He fell to the ground in worship። ወድቆ አመለከ፣ ሰገደ፣ ለእግዚአብሔርን አመለከ ነው የሚለው። አይገርማችሁም? React ያደረገው የእሱ reaction ወይም ደግሞ አጸፋዊ መልሱ በምሬቱ ሰዓት፣ በሐዘኑ ሰዓት፣ disappoint በሆነበት ሰዓት እግዚአብሔርን አመለከ ነው የሚለው። አያችሁ፣ መንፈሳዊ ሰው እንደዚህ አይነት ሰው ነው። እግዚአብሔርን ኤርትራ ባህር ጋር ሆኖ ከበሮ እየመቱ ማምለክና በምሬትና በሐዘን ውስጥ ሲያልፉ እግዚአብሔርን ወድቆ ማምለክ የተለያየ ነው። ወገኖቼ፣ ኑሮ ሲሳካ ከበሮ ይዞ መጨፈር ይቻላል። ሁላችንም የምናደርገው ነው። እንደ ኢዮብ ግን በምሬት ሰዓት እግዚአብሔርን ወድቀን እናመልከዋለን ወይ? ይሄ እንግዲህ reaction ኑ ነው። እስቲ ሌላው ደግሞ realize ያደረገው ነገር አለ። ምንድን ነው? ኢዮብ 1:21 ላይ እዛው በመቀጠል ምዕራፍ 1:21 ላይ እንዲህም አለ፣ ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴን ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ይላል። ጅማሬውንም ፍጻሜውንም realize አደረገ በዛች ቅጽበታዊ ሰዓት። በመርዶ ቀን አመለከ። ይሄ reaction ኑ ነው። Realize ግን ያደረገው ጅማሬውን ሲያየው እርቃኑን እንደመጣ ነው። ፍጻሜውንም ሳየው እርቃኑን እንደመጣ እርቃኑን እንደሚሄድ አወቀና የእግዚአብሔር ስም የተባረከ ይሆናል። ስሜን ለውጡልኝ አላለም። እግዚአብሔር አስመረረኝ አላለም። እግዚአብሔር እንዲህ እኮ ጉድ ሰራኝ አላለም። ኢዮብ ወድቆ ሰገደ። እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። ኢዮብ እንዴት ነው ታዲያ reaction ኑን አየ፣ realize ያደረገውን አየ። እንዴት ነው ኢዮብ ደግሞ respond ያደረገው፣ መልስ የሰጠው? ካለምንም ስንፍና ምላሽ ሲሰጥ እናያለን። ኢዮብ 1:22 ላይ በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም ይላል። አያችሁ፣ በዚህ ሁሉ ኢዮብ እግዚአብሔርን አልበደለም። ታውቃላችሁ፣ በኢዮብ ዘመን ትልቁ ኃጢአት blaspheme ነው። እግዚአብሔርን መሳደብና መሞት ወይም ደግሞ እግዚአብሔርን ላይ ስንፍና መናገር፣ የእግዚአብሔርን ስም መሳደብ blaspheme። ትዝ ይላችሁ እንደሆነ ኢዮብን እግዚአብሔር ሴጣን መጥቶ እግዚአብሔር ጋር ሲከሰው እንዲህ ነው ያለው። ሰይጣንም በምዕራፍ 1 ቁጥር 11 ላይ ነገር ግን እጅህን ዘርግተህ ያለውን ሁሉ ብትዳብስበት በእውነት በፊት ይሰድብሃል ነው ያለው። ይሰድብሃል፣ blasphemy ውስጥ ይገባል ነበር ያለው። ሚስቱም መታ እንደዛው ነው ያለችው በኢዮብ 2:9 ላይ ሚስቱም እስካሁን ፍጹምነትህን ይዘሃልን? እግዚአብሔርን ሰድበህ ሙት። አያችሁ፣ ሰይጣን ትልቁ ጎሉ እግዚአብሔርን እንዲሳደብ ነበር። እግዚአብሔርን blaspheme ማለት መርገምም ማለት ነው። የእግዚአብሔርን ስም መርገም፣ መሳደብ። ዛሬም በዘመናችን የሚራገሙ አሉ። እግዚአብሔርን blame የሚያደርጉ አሉ። ሰይጣን በራእይ 13 ላይ ብትመለከቱ በመጨረሻው ዘመን የስድብ አፍ ነው የሚሰጠው። አንዱ የአጋንንት instrument ስድብ ነው። በተለይ እግዚአብሔር ላይ blaspheme መሆን። ስለዚህ ይሄ ግን አልተሳካለትም። ሰይጣን በሚስቱ መጣ፣ በራሱ መጣ፣ አልቻለም። ኢዮብ ግን በዚህ ሁሉ ስንፍና ለእግዚአብሔር አልሰጠም ይላል። አይገርማችሁም? ኢዮብ እንግዲህ ምሬቱን in the school of disappointment ገብቶ እንዴት ነው respond ያደረገው? Reaction ኑን realize ያደረገውንም respond ያደረገውንም ስንመለከት በዚህ መልኩ ነው። መንፈሳዊ ሰው ነው በእርግጥ ኢዮብ። ከሱ ብዙ የምንማረው ነገር አለ። ኑኃሚን ግን ስሜን ለውጡልኝ አለች። ስሜን ለውጡ፣ displeasure ሆኛለሁ፣ disappoint ሆኛለሁ፣ pleasure አትበሉኝ አለች። የእስራኤልስ ሕዝቦች ምሬቱ ሲሆንባቸው በውሃው ጋር መጥተው ሲመረሩ ምንድን ነው ያደረጉት? እዛው ምዕራፍ 15:23 ላይ ወደ ማራ በመጡ ጊዜ የማራ ውሃ መራራ ነበርና ሊጠጡት አልቻሉም። ስለዚህ የዛን ስፍራ ስም ማራ ተብሎ ተጠራ። እነሱ ስማቸውን ሳይሆን የስፍራውን ስም ነው የለወጡት። ማራ ይባላል። ይሄ መራራ ውሃ ያለበት ማራ ይባላል። አይገርማችሁም? ኑኃሚን ስሜን ለውጡ ትላለች፣ እነሱ ደግሞ የስፍራ ስም ይለውጣሉ። Important ኡ ግን character ኣችን መለወጡ ላይ ነው ወገኖቼ። ስም ቢለወጥ ምንም ታምር አይፈጥርም። እኔ ለምሳሌ ሰለሞን ነኝ፣ ከበደ ብትሉኝ ምንም ታሪክ አይለወጥም። እርግጥ ነው ስም ተጽዕኖ ያመጣል። አዎ እግዚአብሔርም ስሞችን ለውጧል። ግን ዋናው ዋናው ግን character ላይ ነው፣ integrity life ላይ ነው። ኢዮብ character ኡ የተለወጠ ሰው ስለሆነ የሚሰጠው ለእግዚአብሔር ምላሽ በምሬት ሰዓት፣ በሀዘን ሰዓት፣ በሚያበሳጭ ሰዓት ለእግዚአብሔር የሰጠው reaction ም ሆነ እንደገናም ደግሞ ለእግዚአብሔር የሰጠው ምላሽ ኢዮብ እግዚአብሔርን የሚያስመሰግን፣ እግዚአብሔርን ከፍ የሚያደርግ ነገር ነው። ኑኃሚንና የእስራኤል ሕዝቦች ግን ስም ይለወጣሉ። በእርግጥ ስም ነው መለወጥ ያለበት ወይስ እነሱ? ወገኖቼ እኛንን መለወጥ ያለብን identity ያችን፣ character ኣችን፣ እኔነታችን። ይሄ አባባሉን ባልጠቀም ጥሩ ነው፣ ግን መልከ ጥፉን በስም ይደግፉ ይባላል። አንዳንድ ጊዜ ጥሩ ስም ተሰጥቶን ባህሪያችን ጋር ላይገናኝ ይችላል። ስለዚህ የኔ ስም ላይ ሳይሆን ዋናው የኔ identity character ኤ ላይ ነው። ስለዚህ ሁለተኛ የእስራኤል ሕዝቦች እንዴት ነው respond ያደረጉት? ህዝቡ ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ ይላል። 15:24 ላይ በማጉረምረም አንጎራጎሩ ይላል። የእግዚአብሔር ቃል ግን ምንድን ነው የሚለው? ኢዮብ 1:22 ላይ በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም፣ በአንደበቱ ላይ ስንፍና አልተገኘም። ተሳድበህ ሙት እንኳን ባለችው ጊዜ አንቺ ከሰነፎቹ እንዳንዱ ነሽ ነው ያላት። አያችሁ፣ እነዚህ ሰዎች ግን እግዚአብሔር ላይ አጉረመረሙ። ኑኃሚን አጉረመረመች፣ የእስራኤል ሕዝቦችም አጉረመረሙ። ስንፍና ማጉረምረም አንዱ በአንደበት ያለ ኃጢአት ነው። አጉረመረሙ ነው የሚለው። አንደኛ ቆሮንቶስ 10:10 ላይ ባለፈው ሳምንት እንዳየው ከእነርሱ አንዳንዶቹ እንዳንጎራጎሩ በሚጠፋውም እንደጠፉ አታንጎራጉሩ ይላል። ከትላንት ወዲያ ከበሮ ይዘው ፈረሱና እያሉ የዘመሩ 3 ቀን እኮ ነው ገና ከተጓዙ 3 ቀን ወገኖቼ፣ በ3 ቀን ውስጥ ትላንት በዘመሩበት ወይም ደግሞ እንደኔ በሰበኩበት አንደበታቸው ከ3 ቀን በኋላ ሲያጉረመርሙ ይገኛል። ወገኖቼ ክርስትና እንደ ስኳር ሲጣፍጠን hyper እየሆንን ከበሮ ይዘን የምንዘልበት life አይደለም። አሁን ለእግዚአብሔር እንዘምራለን። እግዚአብሔር ግን የሚዘመርለት ሁልጊዜም ሁልጊዜም ነው። ነገር ግን hyper ስንሆን ብቻ የምንዘምርለት፣ ሲመረን ደግሞ አስመርሮኛል እያልን እግዚአብሔር ላይ የምናጉረመርምበት ህይወት አይደለም። ምክንያቱም እዚህ ላይ የምናየው የእስራኤል ሕዝቦች በእግዚአብሔር ላይ ትላንትና አመስግነው ዛሬ ደግሞ ሲማረሩ ስናይ ኢዮብና እነሱን ስናነጻጽር ሰማይና ምድር እንደሆኑ ነው። የራሳችንንም ህይወት እየፈተሽን እንሂድ። እኔ ራሴን እየሰበኩ ነፍሴን ነው የምሰብካት። ልክ ዳዊት ነፍሴ ሆይ እያለ እንደሚሰብካት ነፍሴን እሰብካታለሁ። ምክንያቱም እኔ እዛ ውስጥ አለሁ ወይ? እኔ ምሬት ቢመጣብኝ how to respond፣ እንዴት ነው የምቀበለው? ወይስ ደግሞ እኔም ከሚያማርሩት ወገን አንደኛው ሆነን እግዚአብሔር ሆይ ጸጋ ስጠኝ ልንለው ይገባል። ወገኖቼ እንደ ኢዮብ ጣፋጩን ብቻ ሳይሆን መራራውንም ጽዋ እንደምንቀምስ ማወቅ አለብን። ኢዮብ ጣፋጩንም እግዚአብሔር ሰጠ ብሎ ተቀበለው፣ መራራውንም እግዚአብሔር ነሳ ብሎ ተቀበለው። ብዙ ጊዜ እኛ ክርስቲያኖች መዝሙረ ዳዊት 23 ቁጥር 5 ላይ ያለችዋን ጽዋዬ የተትረፈረፈ ነው የሚለዋን መዝሙር ብቻ ነው የምንወዳት። ጌቴሴማንያ ኢየሱስ ግን ብትወድስ ይቺ ጽዋ ከኔ ትለፍ ያላትን ጽዋ አንዳንዴ እኛም እንጎነጫታለን። እንደ ኢየሱስ ባንጠጣውም እንጎነጨዋለን። ለምን? የመከራውም ተካፋይ ልንሆን ተጠርተናልና። የእግዚአብሔር ግን አጀንዳ ለሕዝቡ ማስተማር እንጂ ማስመረር አልነበረም። ወገኖቼ እደግመዋለሁ። የእግዚአብሔር አጀንዳ ሕዝቡን ማስተማር እንጂ ማስመረር አልነበረም። ሊያስመርራቸው አልነበረም የወሰዳቸው፣ ሊያስተምራቸው ነበር። ለምሬት ምሬትማ ፈርዖን ስንት ዓመት አስመርሯቸዋል አይደለ እንዴ? እስከሚወጣላቸው ድረስ ለጥና ጸጥ ብለው አይደለ እንዴ ሲገዙለት ሲቀጠቀጡለት የነበሩት? አስመርሯቸው ምን ፈየዱ? ምን አመጡ? 430 ዓመት ሲገዙለት ነበረ። እግዚአብሔር ግን ስንት ተአምራት ሰርቶ ለጥቂት ጊዜ በጥቂት ምሬት ውስጥ አሳልፎ ሊያስተምራቸው ላለ ነገር ግን ሲማረሩ እናያለን። አያችሁ ወገኖቼ፣ እኛም በዓለም ስንት መሮን ነው የመጣን። ስንት ዓለም አስመርራን ነው፣ ሴጣን አስመርሮን ነው፣ አጋንንቶች አስመርረውን መጥቶ ዛሬ ግን እግዚአብሔር ትንሽ ነገር እንደው ስንት miracle ሰርቶልን ስንት የሚጣፍጥ ነገር ሰጥቶን ጥቂት ነገር መረረች፣ ውሃ ቀጠነ ብለን እግዚአብሔር ላይ እናጉረመርማለን። ጌታ ይቅር ይበለን። እግዚአብሔር ሊያስመርረን ሳይሆን ሊያስተምረን ነው ወደ ምድረ በዳ የሚመራ። In the school of disappointment እግዚአብሔር ሊያስተምራቸው ያመጣቸው ወገኖቼ፣ እግዚአብሔር ሊያስተምራቸው ያመጣቸው አንደኛ በሁኔታዎች መለወጥ እግዚአብሔር እንደማይለወጥ ሊያስተምራቸው። God is immutable ማለት unchangeable ነው። እግዚአብሔር የሁኔታ መለወጥ እግዚአብሔርን አይለውጠውም። እኔ አልለወጥም ብሎ ሊያስተምራቸው ነው። ሚልኪያስ 3:6 ላይ እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ይላል። አያችሁ፣ እኔ አልለወጥም፣ እኔ ሁልጊዜ ያው ነኝ። ኢየሱስ ክርስቶስ ትላንትና ዛሬም ለዘላለም ያው ነው፣ ሕያው ነው፣ አይለወጥም። God is immutable, unchangeable ነው። እነሱ ግን ተለዋዋጮች እንደሆኑ እንዳውም ትላንት ዘምረው ዛሬ ሲያጉረመርሙ አገኙት ራሳቸውን። እግዚአብሔር ግን ተለወጠ ይላሉ እንጂ እነሱ ናቸው የተለወጡት። እኛ ነን እንጂ የምንለወጥ እግዚአብሔር አይለወጥም። በዘላለም ፍቅር ወድጄሻለሁ፣ በቸርነት የሳብኩሽ ነው የሚለው። ትላንትና በወደደን መውደድ ዛሬም ነው የሚወደን። እግዚአብሔር አይለወጥም ወገኖቼ። ትላንትና በሚወደን፣ ትላንትና ተሸክመን ዛሬም ተሸክሞናል። ግን እስከምንለወጥ ነው የሚጠብቀን፣ እስከምናድግለት ነው፣ matured እስከምንሆንለት ነው የሚጠብቀን። ወገኖቼ፣ አንድ ነገር እንወቅ፣ እግዚአብሔር አይለወጥም፣ መቼም አይለወጥም። እኛ ግን እንለዋወጣለን። ትላንት አመስጋኞች፣ ዛሬ አጉረምራሚዎች። እኛው ራሳችንን መለወጥ ያለብን። ጌታ ሆይ እባክህ እንደ ኢዮብ at least እንደው እንደ ኢየሱስ እንኳን ቢያቅተን እንደ ኢዮብ አድርገኝ፣ እንደ ጳውሎስ አድርገኝ ማለት እንድንችል ጌታ እንዲረዳን ልንጸልይ ይገባል። ሌላው ኤልሻዳይ እንደሆነ ሊያስተምራቸው ነው። ትናንትና ናይል ወንዝ ግብፅ ሀገር ውስጥ ናይልን ወንዝ ወደ ደም ለውጦታል እግዚአብሔር። የግብፃውያንን ጠንቋዮችን አምልኮ ሲመታ፣ ኤርትራን ባህር ደግሞ ከፍሎ አሻግሯቸዋል። በውሃ ላይ ስልጣኑ ሲያሳይ እግዚአብሔር። አሁን ደግሞ የመረረው ነገር ማጣፈጥ እችላለሁ፣ ውሃ በምንም መልኩ ቢመጣ እኔ ኤልሻዳይ አምላክ ነኝ። ዛሬ በሕይወታችን በኑሯችን ላይ ሁሉ ነገር ቢከብድብን ትላንትና ባህርን ያሻገረ ጌታ፣ ትላንት ኤርትራን ባህር ያንን የናይልን ወንዝ የለወጠ፣ የውሃውን color የለወጠ እግዚአብሔር ዛሬም አቤኔዘሮቻችንን ብንቆጥር ዛሬም difficult ነው የምንለው ይህ በእግዚአብሔር ዓይን ቀላል ነው። ይህ ለእግዚአብሔር የሚሳነው የለም። ለእኛ ግን ከብዶናል። ለእኛ ግን አቅቶናል። አዎ፣ ከዚህ የተነሳ disappoint ሆነናል። እግዚአብሔር ግን በዚህም ላይ ጌታ ነኝ ማለቱን ነው። ኤልሻዳይ ነኝ፣ አልለወጥም እያለ ነው የሚያስተምራቸው። ወደ ማራ በመጡ ጊዜ ውሃው ጥማቱ አላቸው። አዎ፣ ተጠምተዋል። ውሃውስ አለ? አለ። ውሃውም አለ። የፈለጉትን አግኝተዋል። አዎ፣ አግኝተዋል። ችግሩ ምንድን ነው? እንደፈለጉት እንደተጠሙት ግን ሊረኩ አልቻሉም። እዛ ላይ ነው disappoint የሆኑት። አያችሁ፣ ዛሬም እኛ ጋር ይሄ ነው ችግሩ። እግዚአብሔር ሆይ እንላለን። ትላንትና ፈልገን ጸልየን ተጠምተን ጓግተን ያገኘነው ስራ፣ አገልግሎት፣ ትዳር፣ ትምህርት፣ ልጆች፣ አገር፣ whatever እንደው ካልሰጠኝ፣ ካልከፈትከው፣ እንደው ጌታ ሆይ እባክህ ያልነው ካገኘነው በኋላ ውሃው እኛም ዛሬ ማራ ይሆነብናል። አገልግሎት ማራ የሆነብን፣ ትዳር ማራ የሆነብን ሰዎች አለን። ስራ ማራ የሆነብን፣ ካልከፈትከው እኮ ብለን፣ ካልሰጠኸኝ ብለን ተጠምተን መተን ልንጠጣው ስንል ግን ማራ የሆነብን ብዙዎች አለን። የምስራች እነግራችኋለሁ። ዛሬ የመረረባችሁ ወይም ደግሞ ዛሬ ከእግዚአብሔር ይሁን ከሰው ጋር disappoint የሆናችሁ ሰዎች እነግራችኋለሁ። You are in the school of disappointment። ትምህርት ቤት እንጂ መኖሪያ ቤት አይደለም ያላችሁት። መኖሪያችን እዚህ አይደለም። ቢያስፈልግም ብንኖርም መኖሪያችን የዘላለም አምላክ ነው። እኛ ግን we are in the school of disappointment። ትምህርት ቤት ውስጥ ግን ምንድን ነው ተምሬ የምወጣው? እስቲ at least ከኢዮብ ሕይወት አስተምረኝ ልንለው ይገባል። ሌላው ሊያስተምራቸው የፈለገው አንደኛ አልኳችሁ እግዚአብሔር እንደማይለወጥ፣ ሁለተኛ ኤልሻዳይ እንደሆነ፣ ትላንት ውሃው የከፈለ፣ ውሃውን ወደ ደም የለወጠ፣ ዛሬ ደግሞ የመረረውን ማጣፈጥ እንደሚችል ሊያስተምራቸው ነው። ሌላው Jehovah Rapha እንደሆነ ሊያስተምራቸው ነው። Jehovah Rapha ማለት the Lord your healer፣ እግዚአብሔር ፈዋሽ አምላክ መሆኑን እወቅ ብሎ ሊያስተምራቸው ነው። እግዚአብሔር ፈዋሽ እንደሆነ፣ የመረረውን ነገር ጣፋጭ እንደሚያደርግ ሊያስተምራቸው ነው። በዘጸአት 15:25 ላይ ሙሴም ወደ እግዚአብሔር ጮኸ ይላል። እግዚአብሔርም እንጨት አሳየው፣ በውሃም ላይ ጣለው፣ ውሃውም ጣፈጠ። በዚያም ስርዓትና ፍርድን አደረገላቸው፣ ፈተናቸውም ይላል። ወገኖቼ፣ ነገሮች ሲመሩብን እንደ ሙሴ እንደ መንፈሳዊ ሰው ወደ እግዚአብሔር መጮህ እንጂ እግዚአብሔር ላይ መጮህ አያዋጣም። እግዚአብሔር ላይ ከጸሎት ርቀን በማጉረምረም እግዚአብሔር ላይ ከምንጮህበት ይልቁኑ humble ሆነን ራሳችንን አዋርደን ከኃይለኛው እግዚአብሔር እጅ በታች ዝቅ ብለን ጌታ ሆይ ይሄ ነገር እኮ መሯል፣ እባክህ አንተ እኮ ኤልሻዳይ ነህ፣ አንተ ትችላለህ፣ ይህንንም ማጣፈጥ ትችላለህ ብለን ልንጸልይ እንደ ሙሴ ይገባል። ሙሴ ወደ እግዚአብሔር ገብቶ ቀርቦ ጮኸ ነው የሚለው።
ስላለው አንተ የማታውቀውን ታላቅና ኃይለኛን ነገር አሳያለሁ ስለሚል ነገር ሲመር ወገኖቼ እንደ መንፈሳዊ ሙሴ ቀርበን መጸለይ ነው። Do not seek a new brand። አዲስ ነገርን በጣም መፈለግ ጥሩ ነው፣ ግን አንድ ነገር ልንገራችሁ፣ ሁልጊዜ አዲስ ነገርን መፈለግ ብቻ አያዋጣም። አንዳንድ ሰዎች ትዳር ሲመራቸው new brand፣ በቃ አዲስ መኪና እንደሚለውጡ ሁሉ አዲስ ሚስት ሊለውጡ ይፈልጋሉ። ኃጢአት ነው ወገኖቼ። ኑሮ ሲመር፣ አገር ሲመር ዝም ብሎ መለዋወጥ አይደለም። አዳዲስ ነገሮች ሁሉ አንዳንድ ጊዜ መመርመር አለባቸው። የኖረን ትዳር ፈቶ አዲስ ማግባት ወገኖቼ ኃጢአት እንጂ solution አይደለም። ሁሌ አዲስ ነገር መፍትሄ አይደለም፣ ኃጢአት እንጂ። የኖረን ትዳር ፈተው አዲስ ትዳር የሚመሰርቱ አለ። ኑሮ መረረብኝ የሚሉ፣ ምን ላድርግ ታዲያ? እንዴ፣ የምናመልከው እግዚአብሔርን ደጅ ጠንተን የመረረው ማጣፈጥ እንጂ እጄ ነገ ታመመና እጄ ታዲያ አዲስ እጅ ስጠኝ እንደ እግዚአብሔር ያንኑ ይፈውሰዋል እንጂ ነገ ሆዴ ታመመና አዲስ ሆድ ነው እንደሚሰጠኝ? እግዚአብሔር ያንኑ ነው ፈውሰዋለሁ። እኔ ፈዋሽ እግዚአብሔር አምላክ ነኝ ነው የሚለው። እግዚአብሔር የታመመውን የመረረውን አልጣፍጥ ያለውን እንደሚያጣፍጥ ሊያስተምራቸው ነው። ውሃው እኮ አልተለወጠም። ያንን ውሃ ነው አጣፍጦ የሰጣቸው፣ አዲስ ውሃ አልሰጣቸውም። እኛ ግን በአዲስ ልንተካው እንፈልጋለን። የገዢ ቁጣ በመጣበት ጊዜ ስፍራን አትልቀቅ ይላል። አንዳንድ ጊዜ ነገሮች ሲያስቸግሩን የገዢ ቁጣ በበዛበት ጊዜ ስፍራ ለቀን እንሄዳለን። አንዳንዴ ከእግዚአብሔርም ፈቃድ እንወጣለን። አንዳንዴ በምሬት አስቸጋሪ በሆኑ difficult ነገሮች ውስጥ እግዚአብሔር ፈቃዱንም እንደሚፈጽም አንርሳ። ትልቁ የምሬት ቦታ፣ ትልቁ የሀዘን ቦታ፣ ትልቁ እንደው ቢያስፈልግ ከእግዚአብሔር ጋር disappoint የሚደረግበት ቦታ ኢየሱስ በጎልጎታ ላይ ሆኖ ያንን ሁሉ ስቃይ እየተቀበለ አባቱ ዝም ያለው ቦታ ነው። ግን ትልቁ የእግዚአብሔር ሀሳብ፣ አጀንዳ፣ ፈቃድ የተፈጸመበት ቦታ ደግሞ ያ ነው። አንዳንዴ ምሬት በመሰሉ ነገሮች ውስጥ የእግዚአብሔር ፈቃድ ይፈጸማል። ሁልጊዜ በምቾት ብቻ አይደለም፣ በጥሩ ሁኔታ ብቻ አይደለም። ነገሮች በስኬት ስላለፉ የእግዚአብሔር ፈቃድ ነው ልንል አይችልም። የእግዚአብሔር ፈቃድ አስቸጋሪ በሆኑት ሁኔታዎችም ይፈጸማል ወገኖች። ኢየሱስ ለዚህ ጥሩ ምሳሌ ነው። ከጌታ የተቀበልነውን አደራ አገልግሎት እንደ ዮናስ በመኮብለል የምንሸሸውም ጉዳይ አይደለም። ያም ኃጢአት ነው። ውሃውን ኢየሱስ እግዚአብሔር አልለወጠውም። ያንኑ ውሃ አዲስ ውሃ አምጡ አላለም። ያንኑ ውሃ ነው ያጣፈጠላቸው። አንዳንዴ ያንኑ የመረረብንን ነገር ጌታ ያጣፍጠዋል። አንድ ጊዜ በሁለተኛ ነገሥት ምዕራፍ 2 19 እስከ 20 የኢያሪኮ ሰዎች ወደ ኤልሳዕ መጥተው የከተማው ሰዎች ኤልሳዕን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱ ፍሬዋን ትጨነግፋለች አሉ። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። እዚህ ጋር እንዳንረሳ አዲስ ማሰሮ አምጡልኝ አለ እንጂ አዲስ ውሃ አይደለም። ውሃው ያው ነው። ውሃው አልተለወጠም። ማሰሮ ነው የተለወጠው አዲስ የሆነው እንጂ ውሃው ግን ያን ነው። ያንኑ ነው ጌታ ሊፈውስ የፈለገው። ውሃው ወዳለበት ምንጭ ወጥቶ ጨው ጣለበት ይላል። እግዚአብሔር እንዲህ ይላል አለ። ምን ይላል? ይህንን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንም አለ። ኤልሳዕም እንደተናገረው ውሃው እስከ ዛሬ ድረስ ተፈውሷል። እግዚአብሔር ፈዋሽ አምላኩ መሆኑን ሊያስተምራቸው ነው። ማራ ጋ ያመጣቸው የመረረውን ነገር አጣፍጦ ያንን ውሃ እንደሚያጠጣቸው ፈዋሽ አምላክ እንደሆነ ሊያስተምራቸው ነው። እኔ ይህን ውሃ ፈውሻለሁ ብሎ ለኢያሪኮ ሰዎች የፈወሰ ጌታ እዛም የማራን ውሃ እንደሚፈውስ ሊያስተምራቸው ነው። የበረሃው ውሃ ታዲያ እንዴት ተፈወሰ? ሙሴም ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨትን አሳየው፣ በውሃም ላይ ጣለው፣ ውሃውም ጣፈጠ። በዚያም ስርዓትና ፍርድ አደረገ። አንደኛ በሙሴ ጸሎት ነው። ሁለተኛ by divine direction and indication፣ እግዚአብሔር ሙሴን እንጨት አሳየው ይላል። ያችን ጥቂት የመሰለች እንጨት ወገኖቼ፣ magic አይደለም እግዚአብሔር የሰራው።
በእንጨቱ ላይ እግዚአብሔር አሳየው የሚለውን አንዳንድ commentary አይቼ ነበረ። ይሄ የሚለው ግስ ይላሉ፣ ስርወ ቃሉ ምን ይላል ይላሉ፣ ማስተማር ወይም ትእዛዝ ነው ይላሉ። ይሄ አሳየው የሚለው እግዚአብሔር አስተማረው ወይም ደግሞ አዘዘው ነው የሚለው ነው የሚሉት። ትርጉሙን ነው commentators የጻፉትን ነው የምነግራችሁ። እና ስለዚህ እግዚአብሔር በዛ ቦታ ስርዓት ሊያስተምራቸው ነው። ምክንያቱም ትልቁ ሕግ ሲና ጋር ደርሰው ከመሰጠቱ በፊት ገና ከኤርትራ ባህር ፈቅ ብለው ያለ ስርዓትን ገና ለዛ ለትልቁ ሕግ ከወዲሁ መታዘዝን ሊያስተምራቸው ነው። ዝቅ ብሎ ምን ይላል? ቁጥር 26 ላይ እርሱም እናንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱ የሚበጀውን ብታደርግ፣ ትእዛዙን ብታደምጥ፣ ስርዓቱን ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽ እግዚአብሔር ነኝ አለ ይላል። አያችሁ፣ እግዚአብሔር ከወዲሁ ስርዓትን ሊያስተምራቸው ነው። ማንኛውም ነገር ከላይ ከሚመጣ ከእግዚአብሔር በሚመጣ ትእዛዝ መሰረት ከእንግዲህ ወዲያ እንደሚመሩ ሊያስተምራቸው ነው። ሙሴን እንጨት አሳየው ይላል። አይገርማችሁ? በዛች ትንሽ እንጨት ውሃ ላይ ጥሏት 2.5 ሚሊዮን ህዝብን ጠጥቶ ረካ፣ ውሃው ተፈውሶ። ምንድነው የመንፈሳዊ significant ኡ? ይሄ ትልቁ እግዚአብሔር፣ ይሄ ትልቁ ጌታ ትንሽዬ በሆነች እንጨት ላይ ተንጠልጥሎልን ዛሬ ለብዙ ሰዎች ፈውስ፣ ለብዙ ሰዎች መጽናናት ከመስቀሉ የመጣልን ኢየሱስ ክርስቶስ በትንሽ እንጨት ላይ ተንጠልጥሎልን ነው። ወገኖች፣ እንጨቱ አይደለም ስራ የሰራው፣ እንጨቱ አይደለም፣ በእንጨቱ ላይ ያለው ጌታ ነው ስራን የሰራው። ይሄም እንጨቱ አይደለም ውሃውን የፈወሰው፣ በእንጨቱ ላይ ያለ የእግዚአብሔር መንፈስ ነው ያንን ውሃ የፈወሰው 2 ሚሊዮን ህዝብ። አሁን ግን በክርስቶስ ኢየሱስ የመስቀል ስራ የተሰራው ስራ 2 ሚሊዮን ብቻ አይደለም፣ የዓለምን ህዝብ ሁሉ ከ generation generation የሚፈውስ፣ የሚያረካ፣ የሚያጽናና፣ ይህ ምሬት የሞላን ህይወታችንን የሚለውጥ ስራ ነው እግዚአብሔር የሰራው በትንሽ ነገር። ወገኖቼ፣ እግዚአብሔር በጥቂቱም በብዙም ማዳን አይሳነውም። ብዙ ጊዜ በትላልቅ ነገሮች እንጠብቅ ይሆናል። እግዚአብሔር ግን ትንሽ ባልናቸው ነገር ትልቅ ነገር ይሰራል። ይህንን ህዝብ ያጠጣው እግዚአብሔር በዛ ትንሽ እንጨት miracle ሰርቶ ነው። እግዚአብሔር ተአምራት ሰርቶ ነው። ዛሬም በመስቀሉ ላይ በተሰራው ተአምራት በሞቱ ሞትን ድል ነስቶ፣ በበሽታው እሱ ታሞ በደዌ ደቆ እኛን ፈውሶ፣ ጠላት ገደልኩት ሲል እኛን ግን ኢየሱስ ሞቶ ሞትን ድል አድርጎ ነው እኛን ያዳነን። It's miracle። ማነው ሞቶ በሞቱ ሞትን ድል ያደረገ? ከኢየሱስ በቀር ማንም የለም። It's miracle ወገኖቼ። በእንጨት ላይ በዚህ በመስቀል ላይ የተሰራው ስራ ለብዙ ሺህ ህዝብ ፈውስ ሆኗል። ለብዙ ሺህ ማራ ለሆነበት ህዝብ መጽናናት ሆኗል። It's miracle። ስለዚህ የእስራኤልን ህዝብ ወደ ማራ አምጥቶ እግዚአብሔር እያስተማራቸው ምንድን ነው? ስርዓትን። እኛም ከዚህ ብዙ የምንማረው ነገር አለ። አንደኛ፣ አምልኮና ዝማሬ በባህር ዳር ብቻ ሳይሆን በበረሃ መሀል እንዳለ ልናውቅ ይገባል። ባህር ዳር ስላችሁ የሀገራችን ባህር ዳር ሳይሆን የኤርትራ ባህር ዳር ጋር ሆኖ ከበሮ ይዞ መዘመር በዛ ቦታ ብቻ አይደለም። ባህር ሲከፈል ብቻ አይደለም። ወደ በረሃ ጠጋ ሲሉ፣ ወደ መሀልም ሲገባ እንደ ሲላስና እንደ ጳውሎስ በመከራ ውስጥም ይዘመርለታል፣ ይመለካል። የኔ ጌታ፣ እያንዳንዳችን ኑሮ ሲሳካልን ብቻ የምስጋና ጊዜ እያዘጋጀን ሰዎች እየጠራን ጌታን አመስግኑልኝ አይደለም። ክርስትና ከዛ ያለፈ ነው። ደስ በማያሰኙ ሁኔታዎችም ጌታ ይመለካል። ኢዮብ ወድቆ ሰገደ፣ አመለከ ነው የሚለው የእግዚአብሔር ቃል። ሌላው በመለኮታዊ ምሪት ውስጥ ማር ብቻ ሳይሆን ምሬትም እንዳለ ልናውቅ፣ እግዚአብሔር ከመራን ወገኖቼ በእሳት ውስጥ አታልፍም አላለም። በውሃ ውስጥ አታልፍም አላለም። በእሳት ውስጥ ባለፍክ ጊዜ እኔ ከአንተ ጋር እሆናለሁ ይላል። እግዚአብሔር የእሳቱን ኃይል አጠፋላቸው እንጂ እሳቱን አጠፋው አይልም። የእግዚአብሔር ቃል የእሳቱን ኃይል ነው ያጠፋላቸው። ውሃው አያሰጥምህም አለ እንጂ በውሃ ውስጥ አታልፍም አላለም። ስለዚህ ወገኖቼ አንድ ነገር ልናውቅ የሚገባው divine በሆነ መለኮታዊ ምሪት፣ መቼም ሙሴ በእግዚአብሔር ምሪት ነው እንጂ ይዟቸው ሄደው በራሱ አይደለም። ለምን? ዳመናው በሚሄድበት ነው የሚሄዱት። ወደ ሱር ምድረ በዳ ይዟቸው ከኤርትራ ባህር የሄደው በሙሴና ላይ ሆኖ የእግዚአብሔር ዳመና ተጨምሮ ነው እየመራቸው፣ መልአኩም አለ። ስለዚህ divine በሆነ ምሪት ላይ ማር ብቻ ሳይሆን ምሬትም አለ። ይህን ልናውቅ ይገባል። ክርስትና ውስጥ ግን እግዚአብሔር ያንንም ለበጎ ይለውጠዋል። ሌላው የሁኔታዎች መለዋወጥ እግዚአብሔርን ማንነት እንደማይለውጥ ጠንቅቀን ልናውቅ ይገባል። እኛ ነን እንጂ ትላንት ዘማሪ ዛሬ አጉረምራሚ የምንሆነው፣ እግዚአብሔር ግን ትላንትና ውሃውን ወደ ደም የለወጠ፣ ኤርትራን ባህሩን የከፈለ፣ ዛሬም የመረረውን የሚያጣፍጥ የማይለወጥ አምላክ ነው የምናመልከው። ይህ ብቻ አይደለም። አስቸጋሪ በሆኑት ጊዜ እግዚአብሔር ኤልሻዳይ እንደሆነ ልናውቅ ይገባል። እግዚአብሔር ባህር መክፈል ብቻ አይደለም፣ ውሃውን ወደ ወይን ጠጅ መለወጥ ብቻ አይደለም፣ ወይም ደግሞ ባህር ውስጥ ደቀ መዛሙርቶቹ ሲሄዱ ወጀቡ ባስጨነቃቸው ጊዜ ንፋሱን መገሰጽ ብቻ አይደለም፣ ወይም ደግሞ እንደ ኑሮ ውሃው ሲመር እግዚአብሔር ማጣፈጥም እንደሚችል ልንማር ይገባል። እግዚአብሔር በየትኛውም ሁኔታ ብናልፍ፣ በኑሯችን፣ በአገልግሎታችን፣ በትዳራችን፣ በየትኛውም የ life ውጣ ውረድ we are in the school ያለነው the school of life ነው። ምናልባት አንዳንዶቻችሁ ወደፊት እንማረዋለን፣ በ school of prosperity ውስጥ ልትሆኑ ትችላላችሁ። አንዳንዶቻችሁ በ school of need፣ አንዳንዶቻችን በ school of disappointment ልንሆን፣ ሁላችንም ግን በዚህም ይሁን በዛም እግዚአብሔር በትምህርት ቤት ውስጥ እንደከተተን አውቀን እግዚአብሔር ሆይ ከዚህ ትምህርት graduate አድርጌ እንደወጣ እርዳኝ እንበለው። ሁልጊዜ አዲስ ነገር መፈለግ ወገኖቼ solution አይደለም። ይልቁኑ በጌታ ነገሮች ጣፍጦልን አጣጥመኑ መኖር እንድንችል ጌታ ይርዳን። ሁልጊዜ miracle፣ ሁልጊዜ አዲስ ነገር ማሳደድ ብቻ ሳይሆን እግዚአብሔር ሆይ እስቲ ይሄ ለዘመናት እግዚአብሔር ሆይ ያሳለፍከኝ ነገር አሁን ምሬቱም ቢሆን አጣፍጥ። አንዳንዴ ሰዎች ትዳራቸውን 30 ዓመት 40 ዓመት የኖሩትን ልጆች ወልደው ያሳደጉትን መረረ ብለው በስተርጅና የሚፋቱ ሁሉ አሉ። ወገኖቼ ይሄ ይጣፍጥ እግዚአብሔር ይፈውሰው ወይስ ተፋቶ አዲስ እንደገና ይጋቡ? ለአይምሮም እኮ አይመችም፣ ለዓለምም አይመችም፣ እንኳን ለእግዚአብሔር kingdom። ስለዚህ ወገኖቼ ያንኑ አጣፍጥልኝ ብሎ መጸለይ ነው። ሌላው Jehovah Rapha፣ እግዚአብሔር ውሃውን እንደፈወሰ ምሬቱን አውጥቶ ጣፋጭ እንዳደረገ ዛሬም የመረረብንን እንደሚያጣፍጠው ልናውቅ ይገባል። እንደ ኑኃሚን ስማችንን ማስለወጥ፣ እንደ እስራኤል ሕዝቦች የቦታውን ወይም ያስመረረንን ስፍራ ማስለወጥ ስሙን ሳይሆን ጌታ ሆይ እኔኑ identity ለውጠህ እንደ ኢዮብ መራራን ነገር እንዴት አድርጌ በጸጋ ተቀብዬ ነገ መማር የሚገባኝን ተምሬ እንደወጣ እርዳኝ ብለን ልንጸልይ ይገባል። የሚገርመው እግዚአብሔር እዚህ ጋር ምን ይላቸዋል? እንግዲህ ይላቸዋል፣ አንተም አምላክህን እግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱ የሚበጀውን ብታደርግ፣ ትእዛዛቱን ብታደምጥ፣ ስርዓቱን ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርግብህም አላደርስብህም ነው የሚለው። በሌላ ቋንቋ ስርዓቴን እምቢ ብትል፣ አልቀበል ብትል፣ እኔን ቃሌን መለኮታዊ ቃሌን እምቢ ብለህ ብታምፅ ነው የሚለው የእግዚአብሔር ቃል። በዘዳግም 28:27 ላይ እንዲህ ይላል፣ እግዚአብሔር ፈውስ በሌለው በግብፅ ቁስል በእባጭም በቋቁቻም በችፌም ይመታሃል ይላል። በግብፅ ቁስል ይመታሃል ይላል። ለምን? አንተ ቃሌን ስርዓቴን ባትቀበል እምቢ ብትል ነው። ነገር ግን እንደው ችግር እንኳን ቢኖርብህ ስርዓቱን ብትታዘዝ ዳውን ብትጠብቅ የግብፅን ቁስል አላመጣብህም። እንደው ደግሞ መጥቶብህም እንኳን ቢሆን እኔ ፈዋሽ እግዚአብሔር አምላክህ ነኝ፣ እኔ ይህንንም እፈውሳለሁ፣ አድናለሁ ብሎ ነው ያስተማራቸው። ስለዚህ ወገኖች ማጠቃለያው እንግዲህ በ school of disappointment ስናልፍ አንደኛ እግዚአብሔር ፈዋሽ አምላክ እንደሆነ፣ ውሃን መለወጥ ሳይሆን የመረረው ማጣፈጥ እንደሚችል እንድናውቅ፣ ሁለተኛ እግዚአብሔር እንደማይለወጥ ልናውቅ ይገባል። ሶስተኛ እግዚአብሔር ኤልሻዳይ እንደሆነ፣ ዛሬ ያንን ባህር የከፈለ ጌታ ይህንን ውሃ ማጣፈጥ እንደሚችል፣ ሌላው ደግሞ እግዚአብሔርን በምሬት ጊዜ እንዴት እንደ ኢዮብ ማምለክ ማመስገን እንጂ እንደ ኑኃሚን እንደ እስራኤል ሕዝቦች በእግዚአብሔር disappoint ሆኛለሁ፣ displeasure ሆኛለሁ እና ስለዚህ ያለን ልናጉረመርም እንደማይገባን ይህንንና መሰሎችን መንፈስ ቅዱስ አስተምሯችኋል ብዬ አምናለሁ። ጌታ ይባርካችሁ። ጨርሻለሁ። ወንድማችን እስክንድር ተቀበል።